በመጀመሪያ ደረጃ ነጽዬ የኔ ቆንጆ እንኳን አደረሰሽ። ለዚህ ቀን ያደረሰሽ አምላክ እግዚአብሔር የተመሰገነ ይሁን። እኛም ለዛ ቀን ለዚህ ክብር ያብቃን። እውነት በጣም ደስ ብሎኛል። ማርያምን በጣም በጣም ነው ደስ ያለኝ። በአሁኑ ሰዓት በቤተ ክርስቲያን የሚያገባ የለም ከስንት አንዱ ካልሆነ በስተቀር። ወደ ምንድን ነው የሚመራን? ወደ ጭፈራ፣ ወደ ዳንኪራው ነውና በእውነት ነጽዬ እግዚአብሔር አምላክ ትዳርሽን ይባርክልሽ፣ በልጅ ይባርክልሽ። በጣም ደስ ይላል። የእውነቴ ነው ሙላችሁ። በጣም ነው ደስ ያለኝ።
እኔ እዚህ በቀር family ጋር ነው የምቀረው። ገባህ?
እኮ ቢሆንስ?
ምንም አልሆንም። ለእኔ
እኔም እኮ ቤተሰብ አለኝ።
እኮ ይገባኛል፣ ግን ማሄድ አለብህ እያልኩ ነው።
እኔ አልሄድም ሀይሚ፣ ሄጄ ምንም አልሰራም። በቃ አልሄድም።
መሄድ አለብህ ግዴታ። እዛ ብዙ ምንም አልሰራም ማለት ነው እንዴ? ነገርከኝ።
ማድረግ ያለብኝ ነገሮች አሉ።
ሰላም ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ቆያችሁ? እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉኝ። የቆያችኝ እንኳን ደህና ቆያችሁኝ። ሁልጊዜ እንደምለው የደወልዋ ምልክት እየነካችሁ አበረታቱኝ። የቆያችሁኝ በእውነት አመሰግናለሁኝ። በ share በ comment ብታበረታቱኝ እግዚአብሔር አምላክ ያክብርልኝ። በጣም ነው የማመሰግነው። እና ደግሞ ጋሽዬ ሀይሚዬን ከለከላት አልከለከላትም። እኔ ሀይሚ በጭራሽ አላምናትም፣ በጭራሽ ማለት ነው። እና ከልክሏት ሳይሆን ለማስተዋወቅ ፈልጋ ነው፣ ታያላችሁ ነገር እንድተዋወቅ ፈልጋ ነው እንጂ ከአመት በዓል በኋላ እነግርሃለሁ ያለች ይሄ ነው፣ ይሄ ይመስለኛል። እና ለማስተዋወቅ ፈልጋ ነው እንጂ ጋሽዬ በጭራሽ በትምህርት ላይ ደግሞ በትምህርት ላይ ማንም አይቀልድም። ጀምራ በዛ ላይ እና የከለከለ አይመስለኝም። ለማስተዋወቅ ፈልጋ ወይም ብሩኬን ለመፈተን ፈልጋ ነው እንጂ የእውነት እንትን ደግሞ ውፍረት ምን አደርጋል? የምር የወፈሩትን በምን እንቀንስ እያሉ አይደል ጠዋት ማታ የሚጠጡት ምናምን አለ አይደለ? እና ውፍረት ምንም አይጠቅምም። እንደዚህ ቀጫጫ መሆን ነው። እኛ ቀጫጫ አረብ የተጠቀመን እኮ ለሱ ነው፣ እሱ ነው ቀጫጫ። የእውነት አረቦቹ ማለት ነው ወፍራም አይወዱም። የምሬ ነው የምላችሁ። ማለት በቃ አላደለ ቀልጣፋ በቃ ወደ ታች ወደ ላይ የሚወርደው የሚወዱት ቀጫጫ ነው እና እኩል እንትን አይሉም ማለት ነው። እና ቀጫጫ መሆናችን እኛ እንደግፋለን ማለት ነው። እና እንጂ ይሄው ከዚህ የባሰ አለ አይደል እንዴ? የምር ውፍረት አትመኝ ሀይሚዬ። ሌላ ደግሞ ዛሬ ብሩኬ አስደብሮኛል። እጁ ላይ ምንድን ነው ያየሁት? ነቀስ ተነቅሶ አይመስለኝም፣ ግን tattoo ይመስለኛል። ይሄ በጣም ኃጢአት ነው። በጣም በእምነታችን አይፈቅድም። ብዙዎች comment ላይ ለምን ተሰራ ለምን ተሰራ ይሄ ኃጢአት ነው ብለው እየጻፉ ነበረ። ግን ደግሞ reply ገብታችሁ የምታወሩት የምን ኃጢአት ነው ብላችሁ የምታወሩ አላችሁ። ኦርቶዶክስ ሆናችሁ I don't know ምን እንደሆነ አላውቅም። ገብታችሁ ከአንድ እስከ መጨረሻ ገብታችሁ አንብቡት ኃጢአት እንደሆነ ማለት ነው። እና በጣም ነው ያፈርኩባችሁ ጌታ። ኦርቶዶክስ ከሆናችሁ ለምን አንዷ ብቻ የምን ኃጢአት ደደብ ብላ የጻፈቻለች? እና እግዚአብሔር ልቦና ይስጣችሁ። ኃጢአት ነው፣ እምነታችን አይፈቅድም። በቃ እንትን ንቅሳት የእውነቴ ነው። ንቅሳት ታቶም ይሁን ንቅሳት የእውነት ኃጢአት ነው እና ማለት ነው። ዛሬ ያስደብሮኛል ብሩኬ ማለት እሱ እኮ አይወድም። ከዚህ በፊት ካስታወሳችሁ ማርክ ሄሎ ተነቅሻታለሁ ብሎ ሁሉም prank አድርጓቸዋል አይደለ? የዛኔ በጣም ነበር የተቆጣው፣ ኃጢአት እንደሆነ በእምነታችን እንደማይፈቅድ በጣም ተናግሮት ነበረ። እና አሁን ደግሞ ምን እንዳሳሰተው አላውቅም። ጭራሽ እጁ ላይ እንትን ብሎ መጣ። የእውነቴ ነው የምላችሁ፣ ወዲያውኑ የታየኝ ምንድን ነው እጁ ላይ ነው። የእውነት በጣም ነው እያዘንኩት። ጌታ አስጠላኝ። በቃ ቪዲዮ ራሱ ደግም ያላየሁትም ደበረኝ ማለት ነው። ምክንያቱም ኃጢአት እየሆነ እያወቀ ሲገባበት በጣም ይከፋቸዋል። እና አሁንም ከቻለ ወይ ፖርጂቱ ከሆነ I don't know ብቻ በጣም እኔ እንጃ። በጣም እኔ ደግሞ በህይወቴ ማለት ነው በህይወቴ ወንድ እጅ ላይ የተነቀሰ ወንድ በህይወቴ የምጠላው ነገር ይሄ ነው። አልወድም። እጁ ላይ የተነቀሰ ወንድ እኔ እንጃ በጣም ያስጠላኛል፣ አልወድም ማለት ነው። እና ያው አውቀው አይደለም እየተነቀሱት ያለው፣ አውቀው አይደለም ግን ሳያውቁት ነው። ብሩኬ ግን እያወቀ ነው እየተነቀሰ ያለው ማለት ነው። ግን ንቅሳት አይመስለኝም፣ tattoo ይመስለኛል።
ይሄ ደግሞ አውቆ የተኛ ቢቀሰቅሱት አይነቃም ነው ምናምን ይባል ነገር አለ። የእውነት በጣም ነው እያስከፋኝ ዛሬ ጌታን እንደ በቃ እኔ እንጃ ደበረኝ። ቪዲዮ ሁላ ለማየት ደበረኝ።